ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። አዲስ ዓመት እየመጣ ነው፣ Christmas እየመጣ ነው። ግን ጠፍቻለሁ። ሰላም ግን እንዴት ናችሁልኝ? በጣም ጠፍቻለሁ። በጣም ይቅርታ፣ በጣም ይቅርታ። የጠፋሁት ያው እንግዲህ አንዳንዴ ከሰው ጋር ስትግባቡ፣ ከሰው ጋር አብራችሁ ስትኖሩ፣ ከሰው ጋር ስትበሉ ስትጠጡ፣ የሀገር ልጅ ስትሆኑ ደግሞ በቃ የግድ ያቺ ሰው የኔ ዘመድ መሆን አይጠበቅባትም፣ ወይም የኔ ሃይማኖት መሆን አይጠበቅባትም፣ ወይም ደግሞ በዙሪያ ላይ ያለች ጎረቤቴ መሆን አይጠበቅባትም። እና አብረን አንድ ቤት በፊት የምንኖር የነበረች ልጅ አደጋ ገጥሟት በዛ ምክንያት ነው በጣም የጠፋሁትኝ። እና እንኳን ቪዲዮ ልሰራ አይደለም ይቅርና በቃ በፍጹም በፍጹም ከራሴ ጋር አይደለሁኝም በጣም ማለት ነው። ማለት አንዳንዴ በሰው ሀገር ላይ ስትሆኑ ደግሞ ይበልጥ ያማል። እንዲሁም ሀገር ቤት ልጅ ካለ ልጅ እናቴ ትመጣለች ብሎ በር በር ይጠብቃል። ልጅ እናቴ ትልክልኛለች ብሎ ወይ ትደውልልኛለች ብሎ ስልክ ይጠብቃል። እሷ ግን ያላሰበችው አደጋ ገጥሟት በሆስፒታል ላይ እየተሰቃየችን ያለችው እና በጣም እጅግ በጣም የሚያሳዝን ነገር ነው። ማርያምን እጅግ በጣም የሚያሳዝን ማለት ነው። ከሰማሁበት ሰዓት ጊዜ ጀምሮ እንዲሁም ሄጄ በአይኔ ካየኋት ሰዓት ጊዜ ጀምሮ ይበልጥ ነገራቶች ሁሉ ውዝግብግብግብግብ ያደረጉኝ ሰዓት ላይ ነው ያለሁትኝ እና መኪና ገጭቷት። በዚህ አጋጣሚ ግን እንደው ምናልባት በአረብ ሀገር ያላችሁ እህቶቼ የምትከታተሉኝ ካላችሁ እባካችሁ መልእክት ላስተላልፍላችሁ፣ share ም አድርጉልኝ። በተቻላችሁ መጠን በተቻላችሁ አቅም ድልድይ የተሰራው ዞረን ልንሻገርበት ነው። የትም ዓለም ላይ አረብ ሀገር ብቻ አይደለም፣ even ሀገራችንም ላይም በድፍረት የምናደርጋቸው ነገሮች ዋጋ ያስከፍሉናል። ድፍረታችን ህይወታችንን አደጋ ላይ ይጥለዋል። ድፍረታችን፣ ንቀታችን ለቤተሰቦቻችን ጦስ እንሆንባቸዋለን። ለልጆቻችን መከራ እናመጣባቸዋለን። ድልድይ የተሰራው ዞረን ልንሻገርበት ነው። 1 ሰዓት 2 ሰዓት ጉዞ ለምን አይፈጅብንም? የምንሄድበት ስራ ለምን 2 ሰዓት 3 ሰዓት አያስገባንም? እባካችሁ ድልድይ የሚሰራው ይሄ መንገድ ትክክል አይደለም እና በዚህ ዞራችሁ ተሻገሩ ተብሎ ነው የተሰራልን። አንዳንዴ አይናችን እያየ ገብተን I don't know፣ እኔ እንጃ በስማ ማለት አንዳንዴ ለመናገር የሚሰቀጥጣችሁ እኔ እንጃ። ሀገሬ እያለሁኝ ድሮ ተማሪ እያለሁኝ ነው እና በሰፈራችን ላይ ትልቅ እንትን ይሄዳል ይሄ ትሩት መኪና እና የ12ኛ ክፍል ፈተና ተፈትኖ ልጁ ፈተናውን ውጤቱን ሊቀበል ወደ ትምህርት ቤት ነው የሚሄደው። እናት የድርጅት ሰራተኛ ናት። ከስራዋ ወጥታ ወደ ቤቷ ትገባለች። ወደ ቤቷ ስትገባ ቤቷን አጽዳርቶላት ቤቷን ቆንጆ አድርጎላት፣ አንድ ወንድ ልጇ ነው፣ አድርጎላት ማትሪክ ፈተናውን ሊቀበል ወደ ትምህርት ቤት ሲሄድ ነው በሳይክል የሂት ፍሩት መኪና ለማውራትም ይዘጋል። ያኔ ያየሁት ነገር ትልልቅ መኪና ሳይ ነፍሴ ናት የምትጠፋው። በቃ ትልልቅን መኪና ብሞት ብሞት እንኳን ልተሻሸው አይደለም ይቅርና ከርቀት ሳየው ያ ልጅ ነው አይምሮ ውስጥ የሚቀረጸው፣ ያ ልጅ ነው ጭንቅላቴ ውስጥ ያለው እንዴት እንደገጨው አራቱ ጎማ ወደፊት አልፎ የሂት ፍሩት መኪና ማለት ትልቁ ተሳቢው ነው ባለ ሁለት እንትኑ ማለት ነው። እና የበፊቱ አራቱ ጎማ አልፎ የኋላ እንትኑ ነው ልጁ የሳይክሉን ጎማ የነካውና ውስጥ ያስገባው ማለት ነው። በሰዓቱ እንዴት አጠገባችሁ ላይ ሆኖ ማለት ነው፣ ሰፈራችሁ ላይ ነው። በቃ ብቻ እየተጫወትን ነው፣ ተማሪ እያለ ነው እና ሁሌ አይምሮዬ ላይ ይመጣል። በቃ ሰው መኪና ተገጨ ሲባል ያ ልጅ ነው ጭንቅላቴ ውስጥ የሚመላለሰው እና በጣም ነው የምሰቀጥጠው በጣም። ግን በቃ ልጁም ሄዶ ማትሪኩን ሳይቀበል እናትም ልጄ ይመጣል ብላ እንጀራ ጋግሮላት ነው፣ ወጥ ሰርቶላት ነው፣ ቤት አጸዳርቶ ቡና ቀራርቦላት ነው የጠበቀችው። የጠበቃት ከትምህርት ቤት ሲመለስ አብሮት ቁጭ ብሎ ሊበላ ልጅና እናት ቁጭ ብላ ትጠብቃለች። ይመጣል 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 ብላ የልጇ ግን ሬሳው እንኳን በአግባቡ አልገባላትም ነበረ። ብቻ ይዘገንናል። ረዥም ዓመት አልፎታል እና መኪና አደጋ ሳይ ወይም መኪና አደጋ ስሰማ ያ ልጅ ነው ፊቴ ላይ የሚመጣብኝ፣ ያ ልጅ ነው በቃ እንቅልፍ የሚነሳኝ ማለት ነው። እና እቺም ልጅ አሁን ምንድን ነው የሆነችው? መኪና በርዷል ብላ ነው መሻገር በማይጠበቅባት መንገድ ላይ የተሻገረችው። ሁለት ናቸው። አንዷ ትሻገራለች፣ አንደኛዋም ተሻገርኩኝ ብላ ስትል ነው መኪናው ከዚህ የወሰደ እዛ ያፈረጣት። እህቶቼ ምን ለማለት ነው? እንድትጠነቀቁ በቃ ማን እንደው ኖራችሁም ታመማችሁም ሞታችሁም በሀገር ላይ ያምራል። ምንም ይሁን ምንም በሀገር ማን እንደ እናት ማን እንደ ሀገር፣ እውነት ለመናገር ማን እንደ እናት ማን እንደ ሀገር። በህይወት እንጉላላለን፣ ሞተን እንጉላላለን፣ ታመን ሆስፒታል እንጉላላለን። በጣም ብዙ መጉላላቶች ይገጥምብናል። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው። ለቤተሰቦቻችን እንዲህ አይነት ከባድ ቁስል ከምናስቀምጥላቸው በፊት please እንጠንቀቅ ማለት እፈልጋለሁ። ተሻገርኩ ብላ ስትል ነው ከዚህ የመታት እዛ የወሰዳት። እዛ ሲወስዳት ግን ምንድን ያደረጋት እግዚአብሔር ማለት አንዳንዴ እኔ እንጃ እንዲህ አይነት ቦታ ላይ በእርግጥ ስትገጩ ያኛው ገጭቶ እዛ ሲወረውራችሁ ሌላውን መጥቶ ተደራቢ ብዙ ጊዜ የምንሰማው ነገር ነው። ቤሩትም እያለሁኝ እንደዚሁ እኔም በጣም ደፍሬ ነበረ ቤሩት ላይ ማለት ነው። ስራ ቦታዬ በጣም ሩቅ ነው እና እዛ አልሻገርም ብዬ እዛ ድረስ ድልድይ ሄጄ አልሻገርም እያልኩኝ ጠብቄ ነበር የምሻገረው። ከዕለታት አንድ ቀን ግን አንዷን ፊት ለፊቴ ላይ ነው የነጠቃት። አንዱ ገጭቷት ሲያልፍ በላይዋ ላይ የተደራረበባት የሀገሬ ልጅ እህቴን ማለት ነው ቤሩት ላይ። አንዳንዴ ድፍረታችን ከዛን ጊዜ ጀምሮ ደግሞ ይበልጥ አስፋልትን እንዴት መሻገር እንዳለብኝ፣ አስፋልትን እንዴት ጥንቃቄ ማድረግ እንዳለብኝ ያኔ ልጅነት ነው ምናልባት እንትን ላይ ይችላል። ከዛ በኋላ ግን ያቺ ልጅ ፊት ለፊቴ ላይ ከተነጠቀች በኋላ ግን ለምን 3 ሰዓት 4 ሰዓት ስራ አልገባም ብዬ ህርም አልኩኝ። በቃ ወደ ቤቴ ስሄድ በር ላይ ነው ታክሲ የሚይዘው። ወደ ስራ ስገባ ግን የትና የት ዞሬ ነው የምገባው። በቃ ዞሬ ልግባ ብዬ ወሰንኩኝ ማለት ነው። እና እዚህም ያለችው ጓደኛዬ እንደዛ ነው የሆነችው። ቤቷን እዚህ ሱቅ ላይ ቆማ ስታየው ቅርብ ነው። ጀሰሩን ስታየው መሻገሪያውን ስታየው ግን በጣም ሩቅ ነው። ገና እዛ ሄዳ ነው እንደገና እንዲዞራ ነው ምናምን አይነት ነገር ሆነባት እህቴ። ከዛን ቤቷ ቅርብ ስለሆነ ብቻ ነይ በዚሁ እንሻገር ብለው የድፍረታቸው ጥግ አንደኛውን አስፋልት ተሻገሩና ወደ ሁለተኛው አስፋልት ላይ ሲሻገሩ ነው የነጠቃት ማለት ነው። ሲያፈርጣት ወዲያው ነው አንደኛዋ ኩላሊቷ fail ያደረገው። እየታጠበ ነው አሁን። በአንድ ኩላሊት መሄድ ይቻላል በህይወት ካለች። ግንስ ሁለተኛው ትልቁ አደጋ ጭንቅላቷ damage ነው፣ damage ነው። የተሰካካላት ግሉኮሱ የተሰካካላት ማሽኑ ከተነቀለ ትሞታለች። ይሄ ሁሉ ምንድን ነው? ልጄ ናፍቆኛል እያለች አባቷን በቅርብ ነው ሄዳ ቀብራ የመጣችው ኮንትራት ናት። የአባቷ ሀዘን አልወጣላትም። የሀረር ልጅ ናት። ስደቷን ደግሞ በጣም አትወድም። ስደትን በጣም አትወድም። እህቷ እዚህ ስላለች እህቷን እንደምንም ብላ እህቷን ወደ ሀገሯ ለማስገባት ነው የመጣችው። ይዘገንናል። ብቻ ግን በአጠቃላይ ይዘገንናል። እና ግን አሁን በቃ ምንድን ነው ያላት አማራጭ? ጭንቅላቷ ከጥቅም ውጪ ነው። ወይ ወደ ውስጥ አልፈሰሰ ወይ ወደ ውጭ አልፈሰሰ። እና ምንድነው ማድረግ የምንችለው? ባለን አቅም ለቤተሰብ አሳውቁ አሉ ዶክተሮቹ። ምንም ተስፋ የላትም ነው የሚሉን። ምንም ተስፋ የላትም ነው የሚሉት። ያው ታውቃላችሁ የዶክተርን ነገር። ተስፋችን ያለው በፈጣሪ እጅ ነው። እኛ ዶክተሮች እንደሚሉት ቢሆኑ ኖሮ፣ ህይወታችን ነፍሳችን በዶክተር እጅ ያለች ብትሆን ኖሮ ብዙዎች ታመው ሆስፒታል ገብተው ሬሳቸው ነበር የሚወጣው። ብዙዎች ግን ታመው ሆስፒታል ገብተው የሞት ቀጠሯቸውን ይዘው ብዙዎች ድነው ለምስክርነት የሚበቁ ብዙ እህት ወንድሞች፣ እናት አባቶች አሉን።
በዶክተር ነፍስ፣ በዶክተር እጅ አይደለችም የሰው ነፍስ ያለችው። ምናልባት በሕክምናው ላይ የተለያየ ነገር ሊያደርጉ ይችላሉ። ግን እግዚአብሔር አምላክ እስትንፋሳችንን ካላቆመው በስተቀረ፣ ዶክተር የሚገድል መርፌ ካልሰጠን በስተቀረ በዛ በእንትን ትሞታላችሁ ወይም ደግሞ ቀናችሁ በቃ በዚህን ቀን ተስፋ የላችሁ ብሎ ካላችሁ ዶክተር ምንም ማመንም አይጠበቅም። በቃ ተስፋችን ያለችው፣ ነፍሳችን ያለችው በፈጣሪ እጅ ላይ ብቻ ነው፣ በሰው እጅ ላይ አይደለም። ተስፋ የላትም ነው የሚሉት። ለቤተሰብ ደውሉና ንገሩ። ቤተሰብ ያለችበትን ይይ። እናት አሉ እዛ፣ ልጅ አለ። የኔ እናት ቁጭ ብሎ የሚንከራተት የሚጠብቅ፣ እናቴ ትመጣለች ብሎ የሚጠብቅ አንዳንድ አባት፣ የተረገመ አባት አለ። ልጁን በአግባቡ አይዝ፣ ልጄ የት ነው አይል፣ ልጄ ምን ላይ ደረሰ አይል፣ ልጄን ሄጄ ልጎብኘው፣ ልጄን ሄጄ ልየው አይል። የባል ቤተሰብ፣ የባል ዘመድ ባይን ሙሉ አመድ ይባላል። አንዳንዴ ሁሉም ልል አልችልም፣ በእኔም ስላየሁት ማለት ነው። የባል ዘመድ በአይን ሙሉ አመድ። እናቴ በህይወት እስካለች ልጆቼ እናቴ እጅ ላይ እንደፈለጋቸው ይሆኑ፣ ቢራቡ፣ ቢጠሙ፣ ቢለብሱ፣ ባጌጡ፣ አፈር ቢሆኑ፣ ሰው ቢሆኑ በእናቴ እጅ። በባል እጅማ ልጅ አይቀመጥ አለ። ወንድ ልጅ ከሴት በላይ ልጁን ይዞ የሚያኖር አለ። በዛው ልክምም ደግሞ እርኩስ የተረገመ አለ። የለም ማለት አንችልም። ሁሉም አንድ ነው ልንል ማለት አንችልም። ልጅ በር በሩን እየጠበቀ ነው አሉ፣ እናቴ ትመጣለች ብሎ፣ ሄዳለሁኝ እመጣለሁ ብሎ ደግሞ ተስፋ ሰጥተዋለች። በቃ ብቻ ግን ምን እንደምላችሁ ብቻ ግን I don't know፣ አላውቅም። ማለት አንዳንዴ የሆነ በቃ ነገራቶች ሁሉ ቁምጥምጥ የሚልባችሁ ነገር አለ አይደለ? በቃ እዛ ውስጥ ነው ያለችው እህትየው፣ እህትየው እዛ ውስጥ ነች ያለችው። ያቺስ አንደኝነቷን ይዘዋለች፣ አልጋ ላይ ነች ያለችው። በቁም ያለችው እህት፣ በቁም ያለችው እናት፣ በቁም ያለው ልጅ ትመጣለች እያሉ በተስፋ እየጠበቁ በር በሩን እያዩ ነው ያሉት። መቼ እንደምትነቃ፣ መቼ ወደ ሀገሯ እንደምትሄድ፣ መቼ እውነት እውነት ወደ ራሷ ተመልሳ ሄዳ ልጇን በአይኗ የምታይበት፣ ሄዳ ልጇን በእጇ የምትዳብስበት ቀን ነው የሚናፍቀን። እኔ እንጃ ጌታዬ ወይ፣ እኔ ምንም እኔ እንጃ። እኔ ማለት አንዳንዴ ምንም ልሁን ምንም በሀገሬ የኔ ቢጤ ሆኜ ልኑር፣ ምንም ልሁን ምንም በሀገሬ አንድ ቀን የአልጋ ቁራኛ ሆኜ ልሙት። ሁሉ ነገር በሀገር ያምራል። ሁሉ ነገር ማን እንደ ሀገር እና በጣም ከባድ ነው። ህመሙ በጣም ያማል። አሁን ምን እንደምናደርግ ግራ ገብቶናል። ኤምባሲ ተመዝግበዋል። ሁሉ ነገር ተደርጓል። ግን ምን እንደምናደርግ አናውቀው። ማለት ግን እኛ በቃ ጥንቃቄ እናድርግ፣ ለራሳችን እንወቅ። የት መሄድ እንዳለብን፣ እንዴት መሄድ እንዳለብን፣ ወዴት መሄድ እንዳለብን ከራሳችን ከልባችን እንሁን። ስልክ በጣም እያሳበደ ነው ያለው ብዙዎቻችንን። ስልክ አይምሯችንን ነጥቆናል። ቲክቶክ ልባችንን ወስዶታል። ልባችንን ተቆጣጥሮታል። ከልብ ሆነን መንገድ መጓዝ አልቻልንም። ከልብ ሆነን ማውራት፣ ከልብ ሆነን ወደ ራሳችን ምንም ነገር ማድረግ አልችልም። ልጅቷ ሙስሊም ናት። ማናችንም ከራሳችን ጋር አይደለንም። ስንት የሚያሳስበን ነገር አለ በሀገራችን ላይ። ቤተሰብ አለ፣ ሀገር ያለችበት ነገር አለ፣ የኑሮ ጣራ መውጣት አለ፣ ልጆች አሉ። እንዴት ሆነው ይሆን? ምን ላይ ደርሱ ይሆን? ስንት የሚያስጨንቀን የሚያሳስበን ነገር አለ። በሰው ሀገር ላይ ሆነን እንዴት መውጣት እንዴት መግባት እንዳለብን እግዚአብሔር አምላክ ከፊት እየቀደመ ከኋላ እየተከተለ ዙሪያችንን በመጋረጃ እየሸፈነልን በሰላም አውጥቶ በሰላም ይመልሰን እንጂ በጣም ልባተናል። በጣም ልባተናል። ስልክ ልባችንን ነጥቆታል። ስልክ ተቆጣጥሮናል ማንነታችንን። ብዙዎች ስልክ መንገድ ላይ እያዩ ከሰው ጋር ሲጋጩ፣ ስልክ መንገድ ላይ እያዩ ከመኪና ሲላተሙ፣ ስልክ እያዩ ገደል ውስጥ ሲገቡ አይተናል።
ስልክ ነው ለእንደዚህ አይነት ደረጃ እያደረሰን ያለው ብዙዎችን። እባካችሁን እህት ወንድሞቼ፣ በዓለም ላይ ያላችሁ እባካችሁን ወደ ራሳችሁ ተመለሱ። ከልብ እንሁን፣ ሁላችንም ከኔም ጭምር ከልብ እንሁን። ስንወጣ ስንገባ ከልብ እንሁን። መንገድ ላይ ስልክ ማየት እናቁም። መንገድ ላይ ስልክ ማየት ይቅርብን። ብዙ ሹፌሮች እኮ መንገድ ላይ ስልካቸውን እንደዚህ እያዩ ነው ገደል የሚገቡት። መንገድ ላይ ስልካቸውን እንዲያዩ እየነዱ ነው ሰው የሚገሉት። በመስመሩ የሚሆን ከመስመር የሚወጡት ስልካቸውን እያዩ እየነዱ ለቤተሰብ ጦስ ለቤተሰብ ጣጣ የሚሆኑት እግረኛውም ሹፌሩም ሁሉም አንድ አይነት ሆኗል። የሁሉንም አይምሮ የሁሉንም ማንነት ስልክ ተቆጣጥሮታል። ሰይጣን ነው መሰለኝ በውስጥ ውስጥ ቁጭ ብሎ። አዎ በእርግጥ ሰይጣን ነው። ስልክን በምንጠቀምበት ሰዓት ላይ በቃ ማንነታችንን የሚያስተን የሆነ ነገር ቢኖረው ነው። እስቲ እውነት ከልብ የሚንቀሳቀስ ሰው አለ? ስልክ እጁ ላይ ያለ ከልብ የሆነ ሰው አለ? አሁን የተናገረውን በኋላ የሚረሳ፣ አሁን ያደረገውን ከደቂቃዎች በኋላ የሚረሳ፣ ምን ነበር ያልሽኝ? ምን ነበር ያልከኝ? ረሳሁትኝ፣ እስኪ ድገምልኝ። ኧረ ከልብ እንሁንና ወጥተን እንግባ። ኧረ ለቤተሰቦቻችን ጦስ አንሁን። ኧረ ለቤተሰቦቻችን እንድረስላቸው። እና በዛ ነው የጠፋሁትኝ። እባካችሁን በስደት ዓለም ላይ ያላችሁ እህት ወንድሞቼ፣ even በኢትዮጵያ ውስጥም በየትም ዓለም ላይ ያላችሁ ጥንቃቄ አድርጉ። ከራሳችሁ ጋር ሁኑ፣ ከራሳችን ጋር እንሁን። በምንወጣ የምንገባበት ቦታ ላይ ሁሉ ግድ የለም ስልካችንን በኪሳችን ስልካችንን በቦርሳችን አድርገን እንንቀሳቀስ። ግዴታ የለብንም። በምንቀመጥበት በምናርፍበት ቦታ ላይ ሆነን ስልክ ማየት እንችላለን። መንገድ ላይ ግን ግዴታ አይደለም። እንደ ግዴታ እያደረግነው ነው አደጋ ውስጥ የምንገባው። እንቅፋት መቶን እኮ ከወደቅን የማንነሳበት ሰዓት ላይ ነው ያለነው። መኖራችንን መውጣታችንን እንጂ መግባታችንን የምናስብበት ጊዜ ላይ አይደለም ያለነው። ምክንያቱም እንዴት መውጣታችንን እንጂ እንዴት መግባታችንን ስለማናውቅ፣ እባካችሁ ራሳችሁን ጠብቁ። በጣም ወዳችኋለሁ። Subscriber ኤ ግን ቆሟል። እባካችሁ subscribe እያደረጋችሁ ከልብ ሁኑና ወታችሁ ግቡ።